ሆስፒታል ነው። ሆስፒታል እንግዲህ 2 ቀን ተኝቻለሁ በፍቅር የተነሳ የሚል ታካሚ ወይ ደግሞ የፍቅር ታማሚ አለ። እሱን ይዤላችሁ መጥቻለሁ። ውድ የአሞራ ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ፕሮግራሙን ለመከታተል ያመቻችሁ ዘንድ like፣ comment እና subscribe በማድረግ አብራችሁኝ እንድትሆኑ ከወዲሁ እጋብዛለሁ። መልካም ቆይታ።
አሎ።
አሎ፣ ደህና ዋልክ?
ሰላም ነው ወይ?
እንዴት ነህ?
አለሁ አለሁ።
እየተጠቀምክ ነበር እንዴ? ስልኩን ወዲያውኑ ነው ያነሳው።
ስልኬ እጄ ላይ ነበር፣ በአጋጣሚ ቻርጀር ሊሰካ።
Zoom እያደረግክ ነው ፎቶዎችን የምትመለከተው ይባላል።
ምን ይደረግ ብለህ ነው እንግዲህ።
እንዴት ነህ አሁን? ሆስፒታል እንዴት ነው? ሆስፒታል እንዴት ነው? ትላንት ነው የሰማሁትና።
አይ አሁን ጥሩ ለውጥ አለኝ። አሁን
ለውጥ አለ። ምግብ ምናምን መውሰድ ጀምረሃል?
ግን ገንፎ ምናምን አመጣችልኝ። ገንፎ ሰው ያመጣልኛ ብዬ ነበርና ገንፎ አመጣችልኝና ገንፎ በላው። ግሉኮሱም የስጋ ነው መሰለኝ፣ ጥሩ አድርጎ ነው የጠገነኝ።
Okay። አይ ጥሩ ነው። እንደዛ ከሆነ ተሽሏል፣ ትወጣለህ ማለት ነው።
በጣም ለውጥ አለው። ነገ ትወጣለህ ተብያለሁ። ነገ እወጣለሁ።
Okay። እኔ እኮ በቃ እንትን ልመጣ ሁሉ ምናምን ነበርና ቲኬት ምናምን ልቆርጥ አሁን እስኪ ልጠይቀው ብዬ ነው።
ኧረ አያስፈልግም፣ አያስፈልግም። አይ ነገ እወጣለሁ። ከዛ እንግዲህ ራሴን ፈተሽ ፈተሽ ማድረግ አለብኝ። ምን ሆኜ እንደዚህ እንደሆንኩ ራሱ ለራሴ ገርሞኛል።
አዎ ትንሽ ማለት ወደኋላም ወደፊትም ማየት ጥሩ ነው። ገብቷል።
አዎ።
ያለፍከውንም እንደገና ከአሁን በኋላስ ምን ይመጣል የሚባለው ማለት አንድ ነገር ላይ ክችች ብሎ መቀመጥ ጉዳቱ በጣም ከፍተኛ ሊሆን ይችላል።
በጣም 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 በጣም።
እና አስብበት በዚህ ጉዳይ ላይ። ምንድን ነው ማለት ህይወት እንደዚሁ ማለት በትግል የሚሆን ነገር የለም። ማለት አንተ እየታገልክ እሷ ሳትወድ አንተ የምትታገል ከሆነም ትደክማለህ። ማለት የሰው ልጅ በስራ ወይ ደግሞ በሆነ ነገር ብቻ አይደለም የሚደክመውና አይምሮም ይደክማል።
በጣም ይኸው ምን አእምሮ ሰውነቴ እንዳለ ደክሞ የገባው አይደል እንዴ?
አሁን ከዚህ በፊት የነበረህን ኪሎ አሁን ያለውን ምናምን ነገር ታውቀዋለህ ልዩነቱ?
አይ በዚህ እንግዲህ አሁን ያለሁበትን አላውቀውም። በፊት የነበረውን ያውቀዋለሁ።
Okay፣ አሁን አልተመዘንክም?
አሁን አልተመዘንኩም። ምን ጊዜ እንኳን ሚዛን ላይ ልወጣ አይደለም እንኳን አልጋ ላይ እኮ ነው የወጣሁት።
ጊዜ የለም። አዎ እሱ ከባድ ነው በጣም። እና ሆስፒታል አሁን በቃ ማለት ምን አይነት ሕክምና ነው የሰጡ አሁን?
በቃ እነሱ ምንም እንትን የለብህም፣ በቃ ጉዳቱ የምግብ ብቻ እንደሆነ እና በምን ምክንያት ምግብ እንዳልበላው ምናምን ጠየቁኝ።
አዎ ሳይኮሎጂ ምናምን psychologist ምናምን እንድታወራ ምናምን አላሉ?
አይ በቃ ነገርኳቸው ያለውን ነገር፣ እኔ በሰው አፍቅሬ በቃ ምግብ መብላት አልቻልኩም ምናምን አልኳቸው። እና የምግብ ችግር ነው ብሎ ያው ወደ ምግቡን መለሱልኝ። ግሉኮስ ምናምን ተደረገ። ስጋ ነው ግሉኮስ ያደረጉልኝ፣ የተፈጨ ስጋ።
አዎ
እሱን ምናምን አደረጉልኝ። ገንፎ አመጡልኝ። ገንፎ አንድ ጓደኛ መጣችልኝ። እሱን በላለሁ ምናምን፣ በጣም ሰላም ነኝ።
በጣም ይገርማል። አይ
መድኃኒት ራሱ አልተሰጠኝም ከግሉኮስ ውጭ፣ ምክንያቱም ምንም አልሆንኩም። የአቅም ማነስ ብቻ ነው ስላልበላው።
አይ እኛ በቃ ሰላምህን ነው የምንፈልገው። ወደ ራስህ ተመለስ ከምንም በላይ ማለት ነው። እና
አዎ አይ ያ ወደ ራሴ እየተቆጨሁ ነው ያለሁት።
አዎ ወደ ራስህ ተመለስ። በቃ ምንም እንደዛ አይነት ነገር ከባድ ነው። ብቻህን ሆነህ እሪ የምትለው ነገር።
ያ ከሁለት ሰው ሲሆን ነው፣ ከሌላም ሰው ሲወድህ አንተም ስትወድ ነው። ከአንድ ፊት ሲሆን አንደኛው ሰው ብቻውን ነው የሚጎዳው።
ያ በጣም። እና ምንድን ነው አሁን ለመጪው ያሰብከው? አይንህ ላይ ውል ያለች ሌላ ሴት አለች ወይ? ምንድን ነው ያሰብከው?
አይ አይኔ ላይ ቦል እንኳን ያለች የለችም።
ግን አንዳንድ ጊዜ ደግሞ ያው ቢሆን ብለህ ደግሞ የምትመኘው ነገር ያው ነበር። እንግዲህ የመጀመሪያ አንደኛ ይሄ ነበር። እንግዲህ ይሄኛው ይኸው በሽታ ላይ ጣለኝ። እንደው የሆነች ልጅ አለች አይኗ ደስ ይለኛል።
Okay፣ ሌላ ማለት ነች ከነፂ ውጭ?
አይ የሆነች ልጅ አለች እና እዛው ቡታጀራው ስላለች አይኗ ደስ ይላል። መነጽርም አድርጋ አይኗ ያንጸባርቃል።
Okay፣ አይኗ ይቀላውጣል ምናምን?
No፣ ደስ ይላል፣ ደስ ይላል። አይኗ ስታይ በጣም የሚያምር አይን አላት።
እንዴ መነጽር የምታረግ ከሆነ እንዴት ነው?
በመነጽር ውስጥ ራሱ በጣም ነው የሚታየው አይኗ።
Okay፣ የንባብ መነጽር ነው ማለት ነው።
እኔ እንጃ ብቻ ምን አይነት መነጽር እንደምታደርግ፣ አውልቃም አይኗ ያምራል፣ አጥልቃም አይኗ ያምራል። እና እየገረመኝ ነበር እንደውም እዛ ቡታጀራ ውስጥ ራሷ መኖሯ እሷ ልጅቷ።
Okay፣ ተመሳሳይ ሀገር ላይ ናቸው ያሉት።
እዛው ቡታጀራ ከቡታጅራ መውጣ አይመስለኝም እባክህ።
Okay፣ አይ በቃ እዛው ትከትማለህ፣ እዛው ገብተህ ኑሮውን ሁሉ እዛ ታደርጋለህ።
ያ
ግን ያሁኗ
እሷም አረብ ሀገር ነበረች በነገራችን ላይ፣ አሁን በቅርብ ነው የገባችው። ፋሲካ ትባላለች።
እንዴ ፋሲካ?
አዎ ፋሲካ ትባላለች። በቅርብ ነው የገባችው ከአረብ ሀገር ላይ።
እና እሷ አይን ላይ ውል ብላ ነው?
አይኗ ደስ ይለኛል።
አይ
ያምራል። አይኗ ትልልቅ ነው አይኗ።
አዎ ያምራል። ግን ደግሞ አሁንም ደግሞ እንደዛ አይነት ጉድ ውስጥ እንዳትገባ።
አይ እሷ እንኳን ከሩቅ ታየኛለች ብዬ አስባለሁ። አይኗም ትልቅ ስለሆነ ገባ።
አዎ ግን
እዛ ሆና እዚህ የት እንዳለው ልታየኝ ትችላለች ብዬ አስባለሁ።
አሁን ከነፂ ወደ ፋሲካ ሊባል ነው ደግሞ።
ያው መሞከር ይሻላል በሚል እኮ ነው ገባህ? አንድ ቦታ ይዘህ እንትን ከምትል።
እሷን ራሷን ፋሲካን ራሷን ነው ወይስ እህቷን?
እህት አላት ይሆን እንዴ?
ይኖራታል።
እንዴት ነው ከሄደች ላይ በላይ ወጣለች?
አዎ አይ ያው እህቷ አትታይም። በነገራችን ላይ ይሄ በሙስሊም ኒቃብ የሚባል ነገር አለ። ፊቷ አይታይም።
Okay እንጂ እህቷ ወጣለች።
አዎ እህት አለቻት።
ፊቷ አይታይም።
አዎ
ችግር የለውም። ዋና ብቻ እህቷ ትሁን። ፊቷን ቀስ እያልን እናያታለን።
አንተ እሷን ወይስ እህቷን?
እስኪ ትንሽ ትልተኛና አንድ ቀን እቺ አዳሯ አንዴ ሙሉ ለሙሉ ልዳስበት እስከዛ
በህልም እንዲገለጽልህ።
በህልም እንዲገለጽልኝ አንደኛ ይወስናሉ።
Okay የእንትናስ ጉዳይ እንዴት ነው ማለት? ከትላንት ያው ሰምተሃት ይሆናል ሆስፒታል ሆነ እየደመጥክ ነበርና ናኒ የምትባል ልጅ።
Okay ናኒ የምትባል ልጅ አለች ምናምን ስትል ነበር። ያው
አዎ አውቀዋለሁ፣ በአካል እንተዋወቃለን ብላለች። እንግዲህ
ጭራሽ በአካል ታገኛለች።
አዎ በአካል ነው የምታውቅ። እንግዲህ ናኒ ማለት ያው እኔ እንጃ ስሙ ተቀማጥሎ አጥሮ ወይ የሆነ ነገር ይሆናል ማለት ግን ናኒ ካልከው
ቡታጅራ ነች።
አንድ ላይ እሱ ያለበት ቦታ አንድ ላይ ነው የምንኖረው ነው ያለችው።
ኦ አይ አልፈልግም፣ እኔ እዚህ አካባቢ ከሆነ አልፈልግም እኔ።
No እንግዲህ እሷ እንደዛ ነው ያለችው።
ብትሆን አሪፍ ነበር።
አንድ ላይ ነው ያለነው። ምንድነው ማለት ያቀኛል፣ በቃ ናኒ ካልከው ያቀኛል።
አይ አላቃትም ማለት ነው። አይ በቃ ባላቅ ይሻላል፣ እንደዚሁ እንዳላወቅኩት ቢቀር ይሻላል። እና እኔ ቡታጅራ ነው የምፈልገው። ቀልቤ እዛው ቡታጅራ ውስጥ ነው ያለው። ከቡታጅራ ሌላ ቦታ ምንም ሊያይ አይችልም።
Okay ከዚህ በፊት ቡታጅራ ሄደህ ታውቃለህ ወይ?
አላቅም፣ ግን ያው ሄዳለሁ አሁን።
Okay እስኪ ማለት ትሄዳለህ፣ ግን አሁን ናኒ የምትባለው ልጅ በጣም ነው በውስጥ ማለት የሚያሳዝን ሁኔታ ነው። በቃ ኩርምት ብዬ ነው የምውለው ምናምን እና መላም የለኝም ማለት በጣም ስታወራ በጣም እኔ ለእንትን ራሱ ለሚዲያ ራሱ የሚከብድ ነገር ነው የምታወራው። እስኪ ምንድን ነው አንተ የምትላት?
እስቲ ወይ ደውዬ አጽናናታለሁ ስወጣ። እኔ አሁን ያው ብዙ ማውራት አልችልም እንደምታየው።
Okay።
እና ደውዬ ነገ ወይ ከነገ ወዲያ አጽናናት እስኪ የሚሆነው ነገር የኔ ድል እንዳይገጥማት ገባ።
አዎ ማለት አንተም አይንህን ማለት አንተ YouTuber ነው የምትወደው መሰለኝ።
አይ እሷ YouTuber አይደለችም።
No፣ ናኒ YouTuber አይደለችም።
አይ እኔ YouTuber ባትሆንም ምን አሁን ለምሳሌ ባለፈው የወደድኳት ልጅ እኮ YouTuber አይደለችም እኮ።
ያው ፊቷ ያው ተገርፏል በ YouTube እና
አይ ችግር የለብኝም እኔ YouTuber እንደውም YouTuber ያለ ሰው ይመቸኛል። ግን ችግር የለውም። ግን ቡታጅራ በቃ ቡታጅራ ነው እኔ።
Okay። አገሩን በእነሱ የተነሳ አገሩንም ወደዋል።
አዎ፣ እዛ በቃ እዛ ወድጄዋለሁ። በቃ እኔ ከቡታጅራ ብቻ ምንም ሆነ ምን ከቡታጅራ መውጣት አልፈልግም።
በቃ እዛው ወልደ ከብረ ምናምን መኖር ነው የምትፈልገው።
አዎ፣ እንደው ከቻልክ ብታጣራልኝ እንደዚህ የሁለቱን የፋሲካንና የእህቷን ምናምን ያለውን ነገር።
የፋሲካን ችግር የለውም፣ የእህቷንም ችግር የለውም። ምንም እንትን ግን ይኸውልህ እኔ አጣርቼ ያለውን ነገር ምናምን ነግርህና ዘለህ ትገባለህ እንጂ ቀድመህ ዘለህ አትግባ። ባለፈው ቀድመህ ዘለህ ገብተህ ተጎድተሃል።
አዎ ተጎዳው በጣም በጣም።
አዎ፣ ስለዚህ ያለውን ነገር ያው አጣርቼ ይሆናል አይሆንህም የምለውንም ያው ታምነኛለህ መቼስ።
ተጎዳው። አዎ በጣም በጣም አምናለሁ። ግን ነፂ ያው እንደዚህ በቀላል ከልቤ ውስጥ አትወጣም።
No፣ እንደዛ የምትል ከሆነ ደግሞ ከባድ ነው።
ታትማለች። ግን ቢሆንም ነፂ ያው ልቤ ላይ ታትማለች፣ መቼም አትወጣም። ግን
አዎ ማለት አሁን አንተ እንደዚህ የነ ፋሲካን ቤተሰብ ልትቀላቀል እያሰብክ እያለ መንገድ ላይ ስትንደረደር ነፂ okay ብትል ምን ትሆናለህ?
እመለሳለሁ ወደ ነፂ።
አየህ፣ እዛ ጋር ደግሞ ሰውን ልትጎዳ ነው ማለት ነው።
አይ እነግራቸዋለሁ።
ምን ይነገራል? ምን የሚነገር ነገር አለ ወዳጄ?
እንዴ በሷ ምክንያት ሐኪም ቤት ገብቻለሁ እና ትፈውሰኝ በደንብ አድርጋ።
ከዛ በኋላ ከተፈወስኩ በኋላ ጤነኛ ሆኜ እናንተ ጋር ልምጣ።
አይ አልመጣም እንጂ በቃ እኔ አንድ ነው የምፈልገው፣ አንድ ብቻ ነው የምፈልገው። አንድ ከያዝኩ በቃ ወንድ ወለም ዘለም የለም።
Okay።
ግን ብቻ በዚህ አመት ላይ አንድ ሰው ማግባት አለብኝ። በቃ ምንም ሆነ ምንም።
Okay፣ 2021 በቃ ወስነሃል ማግባት እንዳለ።
2021 ላይ ማግባት አለብኝ። ግን ለምሳሌ አሁን ፋሲካን ወይ ደግሞ የፋሲካን እህት አግብቼ ካገባው በኋላ ግን ነፂ ብትመጣ አልቀበልም።
Okay። አይ በቃ ወስናለሁ ነው የምትለው።
አዎ በቃ ትዳር ከያዝኩ ከተቆላለፍኩ በኋላ ወደ ግራም ወደ ቀኝም ማየት አልፈልግም። ምንም የፈለገ ነገር ቢፈጠርም ከሚስቴ ውጭ ወደ ውጭ ነው የፈለገ ቢሆን።
Okay። አይ ጥሩ ነገር ነው የነገርከኝ። እኔ አጣራለሁ፣ ምንም ችግር የለም። አሁን የፋሲካንም ጉዳይ በቃ ያለውን ነገር አጣራልሃለሁ። ግን ተረጋጋ። ነገ ከሆስፒታል ወጥተህ ደግሞ ከቤተሰቦች ጋር ትገናኛለህ ብዬ ተስፋ አደርጋለሁ።
በቃ እሺ። ግን ስታጣራ በደንብ በደንብ አጣራ። በጣም ጥሩ ባል እንደመሆን ሁሌ እግሯን አጥቢያት ተኩሻት አድርቂያት እንደማስተኛት እንክብካቤ ጥግ ድረስ እንደሆነ
No፣ እሱማ የታወቀ እኮ ነው። የታወቀ እኮ ነው። አንተ 6 ወር ሙሉ እኮ የጠየቅክ ሰው ነህ።
ያው
ገብቶሃል? 6 ወር ሙሉ
እና እንደፈለገች ነው ማድረግላት። ስለዚህ
አዎ
ውሃ ራሱ ከነዛ አካባቢ ምናልባት እንኳን ቢጠፋ ከወንዝ ሄጄ ተሸክሜ ያመጣላታለሁ።
Okay። አይ ቡታጅራ እንኳን ውሃ አይጠፋም፣ ከተራራ ስለሚመጣ ችግር የለውም።
በቃ ብቻም በቃ የምትፈልገው መሆን ያለበትን በሙሉ ሆነላታለሁ። እሷን የሚያስደስታትን ነገር።
ችግር የለውም። ማለት ውሃ ቢጠፋ እንኳን ሃይላንድ እገዛላታለሁ ምናምን ብትል ደስ
አዎ ችግር የለውም። ሃይላንድም አዎ
እንደዛ አይነት ነገር ቢፈጠር መልካም ነው። ለሰጠኸኝ ቆይታ ማለት አመሰግናለሁ። እንግዲህ ጥሩ ይግጠምህ ዞላ።
እሺ፣ ግን ማታ ማታ እግርን ማጠብ እንደምወድ ንገረኝ በዛው።
Okay፣ የምታገባት ልጅ?
አዎ ሚስቴን ሁሌ ማታ ማታ እግሯን አጥቤ እግር ጥፍር ቀለሟን ቀብቻት ነው የምተኛው። ይፈል ምንም ሆነ ምንም።
Okay።
ያው
አይ እነግራታለሁ ሁሉን ማለት ጉዳዩ አሁን እንዴት እንደሆነ ታውቃለህ? ፍንጭና ግጭት የሚባል ነገር አለ። ገብቷል?
ያው
ነገሩ ፍንጭ ሆኖ የሆነ ቀዳዳ አግኝተህ የምትገባበት ነገር ከሆነ እሰየው። ግን አይሆንም ተብሎ ግጭት የሚያነሳ ከሆነ ደግሞ ይሄ ሁሉ አንተ እግር ማጠብ መንከባከብ ምናምን ነገር ትርጉም የለውም ማለት ነው።
በቃ እንግዲህ እስቲ እና እስቲ ለማንኛውም እናወራለን።
አብሽር፣
ነገ ስወጣ በሰፊው እናወራ ይሆናል።
ችግር የለውም። ደህና ሁኑልኝ። መልካም ጊዜ ይሁን።
በቃ እኔም ተከታዮቼ እንዳይደነግጡ ንገርልኝ እስቲ።
ጨርሶ
ያው በድምጽ ብዙም ማውራት ስላልቻልኩ መልእክቴን በድምጽ ማስተላለፍ አልቻልኩም።
አብሽር አብሽር።
በቃ እሺ፣
ጨርሶ ይማር። Okay፣ ቻው። እሺ፣
ቻው ቻው።
አድማጮቻችን እንደሰማችሁት ነው እንግዲህ ያው ዞላ ከዚህ ወደዚህ እያለ የህይወት አቅጣጫውን እየቃኘ ይገኛል ማለት ነው። እኛም የተሳካ ኑሮ እንዲያጋጥመው ነው የምንለው ለሱ ማለት ነው። በሱም አካባቢ እንደገና እንደሱ ደግሞ YouTuber ሳይሆኑ እየተጎዱ የህይወት አጋራቸውን ያላገኙ ካሉ እንዲያገኙ መልካም ምኞታችን ነው። ደህና ሁኑልኝ። በሌላ ቪዲዮ ተገናኘን።